በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
ቤተሰብ እንግዲህ ዛሬ ብሩኬ ለሀይሚዬ ቃል ገብቶላታል ማለት ነው። እንግዲህ ደስ የሚለው ደግሞ ደስ የምትል እንደሷ ፋንዲሻ የሆነች ልዩ የሆነች ስጦታ አበርክቶላታል ማለት ነው። ትታምር ልክ እንደ ሀይሚዬ በቃ ፈገግ ያለች ስጦታ ዛሬ አበርክቶላታል ማለት ነው። ሀይሚዬ ራሱ ቅናት ነው ወይስ ተምቀና ድረስ ማለት ነው። ለማን ነው ስጦታው ምናምን እያለችው እንግዲህ ለሚወዳት ልጅ ነው እያለ እሷም እንግዲህ እያስቀናችሁ ትገኛለች ማለት ነው። ብሩኬም እያስቀናት ቅናት ነው ወይ ምናምን እያላን ነበር። አሁን ድብ እናርጎ ድብ እናርጎ እንዴ ሰው በሚወዱ ሰው ይቀና ያለ እንዴ እንዴ ሀይሚዬ ባትቀና ነበር የሚቆጨኝ ማለት ነው። እና እንግዲህ ዛሬ እንግዲህ ብሩኬ ወደ ቡታጅራ ማዘር ሊጠይቅ ሊሰናበት እንግዲህ የእናትን ዱዓ ሊቀበል ሂዷል ማለት ነው። እንግዲህ የሚያስቀረው ነገር የለም ማለት ነው። እንግዲህ ብሩኬም ወደ ዱባይ ሊያመራ ነው ማለት ነው። በጣም ከባድ ነው ነገሮቹ የሚያስቀሩት ነገሮች አይደሉም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ሰላማችሁ እዚህ ትትረፍረፍ ይበልልኝ እያልኩ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like፣ subscribe እያደረጋችሁ ለምታበረታቱኝ ከልብ ከልብ አመሰግናለሁኝ እያልኩ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ ዛሬ እንግዲህ ሀይሚዬና ብሩኬን ትንጠብቃቸው ነበረ። ዛሬ መጥተውልናል። ያው እንግዲህ ዛሬው ትንሽ ይሻላል ሀይሚዬ የምትንባትል ማለት ነው። እና እንግዲህ ዛሬ ደግሞ ብሩኬ ለሀይሚዬ ቃል ገብቶላታል ማለት ነው። ከ24 ሰዓት ውጭ እንደማይቆይ የእሷም ምክንያቱም አንተን አጥቼ 2 ቀን 3 ቀን ብትለይ በጣም ከ24 ሰዓት ወዲያ እኔ አልቆይም እመለስልሻለሁኝ የኔ ቆንጆ የኔ ጨረቃዬ፣ እኔ ቲከፋሽ አልወድም። ያች ሀይሚዬ ራሱ ከፍቷት ነበረ ማለት ነው። ራሱ ብሩኬ በቃ አብረን እንሄድ ያለን ይዤሽ እንሄድ እያላን ነበረ። ሀይሚዬ ደግሞ ያው እኔ እዛ ትሄድኩኝ እነጋሽዬ አይለቁኝም። ምክንያቱም ሰሞኑን በሚሰሩ ቪዲዮዎች ሀይሚዬ በነበረችበት ሰዓት በሚሰሩ ቪዲዮዎች እነጋሽዬ እነ ማዘር እያዩ ስለሆነ ሁለተኛ ቶሎ ስለማይለቋት እዛ ቴሌ ደግሞ እነጋሽዬ ስለማይለቋት ያላት አማራጭ እዚሁ ሆና ብሩኬ መጠበቅ ነው ማለት ነው። ብሩኬ ደግሞ በ24 ሰዓት ውስጥ ነው የምቆየው፣ 24 ሰዓት ውጪ አልቀመጥም አልቆይም ብሎ ቃል ገብቶላታል። ሐሙስ ጧት አንቺ ጋ ነኝ ጨረቃዬ፣ እንዳይከፋሽ፣ እኔ አንቺ እንዲከፋሽ አልፈልግም። ዝም ብዬ ታልናገር ብሄድ ልትሆንብኝ ነበረ እያነገርኩሽ እንደዚህ ሆንሽብኝ እያላት እኔ አንተን አጥቼ መኖር አልችልም፣ አላንተ እኔ ህይወቴ ባዶ ናት፣ አላንተ ህይወቴ ጨለማ ናት። እኔ አንተ ማጣት አልችልም። ምክንያቱም አንተ ደግሞ ወደ ዱባይ ልትሄድ ትንሽ ሰዓት ስለሆነ የቀረህ ይችኑ 3 ቀን 4 ቀን ያላትን ወደ ቡታጅራ ሄደህ ልታሳልፋት ነው እንዴ? ስለዚህ መሄር መሄር ብቻ ነው እንዲ አንተ የምታውቅ እኔስ ማን አለኝ እያለች እንግዲህ ሀይሚዬ ዛሬ በጣም ተሰምቷት እየተናገረኝ ነበር ማለት ነው። እንግዲህ ደግሞ ተምን ማለት ወይን እንቲ ሀይሚና ብሩኬ እንዲለያዩብን አንፈልግም። እንግዲህ ያው ታያቸው ሁኔታዎቹ ብሩኬ ያው ለመሄድ ቆርጧል። የሄደበት ምክንያት የሚያስቀርበት ነገር አይደለም ማለት ነው። እንግዲህ ሀይሚ የራሱ ተስፋ ቆርጣለች። ብሩኬ ለሚሄድበት ነገር እንደማይቀርና ለሚሄድበት ነገር ምንም ነገር የሚያግደው ነገር ስለሌለ ብሩኬ ሀይሚዬ የራሱ ተስፋ ቆርጣለች ማለት ነው። በጣም አዝናለች ማለት ነው። እንግዲህ እኛ ይቀራል ብለን በዛም በዛም ብለን ነበረ፣ ግን ብሩኬ የማያስቀር ነገር ነው የያዘው ማለት ነው። በጣም ከባድ ነው። እኔ ሀይሚና ብሩኬ በእንደዚህ አይነት ይራራቃሉ ብለን አላሰብንም ነበረ። አሁንም ቢሆን ፈጣሪ ይግባበት፣ ፈጣሪ ያስተካክልላቸው ማለት ነው። ወዶ መለየት በጣም ከባድ ነው ከምንም በላይ ማለት ነው። እና ሀይሚዬ ደግሞ እንግዲህ በዚች በ24 ሰዓት ይደብረኛል፣ ግን ምንም ማድረግ አልችልም። ምክንያቱም ከማዘርዬ የበለጠ ነገር ስለሌለ እሷንም ታታገኝ ብትሄድ ደግሞ ሌላ ነገር ስለሚፈጠር ስለዚህ እሷንም ማግኘት አለብህ እያለች ሀይሚዬ ራሱ በጣም ከፍቷት ምህረት አይፈልግ በግድ እንዲሄድ ያደረገችው ማለት ሀይሚዬ አይዞሽ፣ ሆዲሽ አይባባ ሆዲሽ አይባባ ማለት ነው። አንቺና የልብሽ ካውያ መቼም ቢሆን የምር መቼም ቢሆን አትለያዩም። እናንተ ከእውነተኛ ፍቅር ተስበሳችሁ ስለምትስማም ለአንዱ አንዳችሁ ስለምታስቡ እንደዚህ ያለ ህይወት ደግሞ ማንም አይለም ቢሆን ሊያለያየው ስለማይፈልግ እናንተ ደግሞ መቼም ቢሆን ልትለያዩ አትችሉም ማለት ነው። ሀይሚዬ ደግሞ ጠንካራ የምናውቃት ሀይሚ ጠንካራ ሀይሚ መሆን አለብሽ ማለት ነው። ሁሉን ነገር በሁሉ ነገር ጠንካራ ሆነሽ መገኘት አለብሽ እንጂ እንደዚህ ራስሽን የምትጎጂ ከሆነ ያው ከባድ ነው ማለት ነው። ሁሉንም ነገር መቋቋም ግድ ይለናል ማለት ነው። እና ሀይሚዬ እኔ ቆንጆ አይዞሽ፣ የልብሽ ካውያ ንግስትሽ ደግሞ ያው ማዘርዬን ጠየቅ አድርጎ በ24 ሰዓት ውስጥ ከች ብሎ እንደሚመለስልሽ ተስፋ አለን ማለት ነው። ግን አንቺ ለሁሉም ነገር ጠንካራ መሆን ጀግና መሆን አለብሽ። የሆነ ነገር እንኳን ቢፈጠር አንቺ ያንን ነገር ጀግና ሆነሽ መቋቋም ግድ ይልሻል ማለት ነው። ሩዬ ደግሞ እኮ ቃል ገብቶልሻል አይደለ? በቃ ከ24 ሰዓት ውስጥ አላልፍም እመለሳለሁኝ ብሎ ቃል ገብቶልሻል ብሩዬ ማለት ነው። ስለገባልሽ ታገኘዋለሽ፣ ትገናኛላችሁ። ብሩዬ ደግሞ ከሚሄድበት ነገር ማዘር ጋር ተሄደ ማዘር እንደሚያስቀሩት ተስፋለን ማለት ነው። በቃ ቡታጅራ ተሄደ የብሩዬ ማዘር ታስቀራለች። መቼም ተናቱ የሚሆንበት ነገር ምንም ነገር የለም ማለት ነው። ተናት የሚበልጥ ነገር አለ የለም። የሰው ህይወታችንም ሆነ ምናችንም ሆነ የእናት ደስታ ነው። ሁሉም ነገር ተፈጣሪያችን በታች የሚያስተካክልልን በእናት ዱዓ በእናት ማለት ነው። ብሩዬ ደግሞ እዛ ተሄደ ተነ ማዘር ጋር ተሄደ ደግሞ ማዘር ስለምታስቀረው በቃ ከሚሄድበት ቦታ ራሱ ይቀራል ማለት ነው። ምክንያቱም ማዘር እንድትሄድ አትፈቅድለትም ማለት ነው። ሁሉም ነገር እናት የፈቀደችለት እናት መርቃ ይላል የተላከ ነገር እንደ ማር ይጣፍጣል ማለት ነው። እዛ ተሄደ ደግሞ ሀይሚዬንም ስለምትወዳት ከሀይሚዬ ጋር መነጣጠል ስለማይፈልጉ ማዘርዬ ደግሞ ታስቀረዋለች። ብሩኬ ከሚሄድበት ይሰረዛል ማለት ነው። ምክንያቱም ያው እናት ከእናት በላይ ምንም ነገር ስለሆነ፣ ስለዚህ ማዘርዬ ደግሞ ብሩኬን ከሚሄድበት ተዱባው ከች አርጋ ታስቀርልናለች ማለት ነው። መቼም እናት እያለቀሰች እናት የሆነ ነገር እያለች ሁሉን ጥሶ አይሄድም አይደል? ስለዚህ ከእናት በታች ምንም ነገር ስለሌለ ብሩኬ ደግሞ በእናት እንትን እንደሚቀርልን ተስፋ አለን ማለት ነው። የሚሄደው መንገድ ይሰረዛል። ማዘርዬ ታስቀርልናለች፣ ሙሽዬ ታስቀርልናለች ብሩኬ ማለት ነው። እና ሁሉም ነገር በፈጣሪ ፍቃድ ነው የሚሆነው። ሀይሚዬ አይዞሽ አታልቅሺ። ብሩኬ ወደ ቡታጅራ መሄዱ ጥሩ ነው ማለት ነው። ምክንያቱም ማዘርዬ ታስቀርልሻለች እንዲሄድ ያታረግልሽ ማለት ነው። ስለዚህ ታንቺ የሚጠበቀው መሄዶ ጀግና ሆነሽ ሁሉም ነገር ተቋቁመሽ በእንትን መጠበቅ ነው እንጂ በለቅሶና አንገትሽን እንትን ማለት እንትን የለም። እና እዛ ተሄዴ እመኒኝ ብሩኬ ወደ ዱባይ ሄድን ሁሉም ነገር ማዘር ታስተካክለዋለች ማለት ነው። ከእናት በላይ ምንም እናት የሆነ ነገር አይሆንም ብላ ለልጇ ጎንበስ ብላ ታለቀሰች። ተናት ብሩኬ ደግሞ እናቱን ስለሚወድ ለእናቱ የተለየ ቦታ ስላለው ማንም ቢያወራ ማንም ብሩኬ ተፈጣሪ በታች ማዘርዬ ታስቀርልናለች። ማዘርዬ ብሩኬና ሀይሚ እንዲለያዩ አትፈልግም። የጨረቃ የ family ዎች አይደለም ታገር ርቆ እንዲሄድ ቀርቶ ዝም ራሱ እዚሁም የሚኖሩበት ሸገር ላይ ሆኖ ራሱ እንዲለያዩ የሆነ ነገር እንዲፈጠርባቸው አትፈልግም። አይደለም ለሀገር ርቀ ሄድና ተለያት ሁሉም ነገር ይበልጥብሃል ብላ መርቃ ልትሸኝት አይሆን ሁሉም ነገር ፈጣሪ ያስተካክልልሃል ብላ የእናት ዱዓ ደግሞ ሁሉም ነገር ስለሚያስተካክል በዱዓ ማዘርዬ ብሩኬን ትመልስልናለች ማለት ነው። እና ሀይሚዬ አይክፋሽ፣ ወደዛ ወደ እናት ጋር መሄዱ ጥሩ ነው፣ አይከፋም ማለት ነው። አይከፋም፣ ጥሩ ነገር ነው ማለት ነው። እና ሀባይቦችዬ ይሄን ይመስላል። ሀይማሚዬ ደግሞ ቅመማዬ የጨረቃዬ family ዎች ደግሞ ያው ዛሬ እንግዲህ ትንሽ እየተሳሳቁ ምናምን ነው የመጡት። ያው ቢሆንም ነገሮቹ መስመር ይይዛሉ ማለት ነው። መስመር የማይዝ ነገር ምንም ነገር የለም። መስመር ይይዛሉ፣ እንደሚይዙ ደግሞ ተስፋ አለን ማለት ነው። እና ይህን ይመስላል ሀባይቦችዬ ማለት ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ሰላም አለይኩም።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን።